የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁላችሁንም በጌታ ስም ሰላም እላችኋለሁ። እንግዲህ ዛሬ የመጨረሻውን 10ኛ የሆነውን የትምህርተ መንፈስ ቅዱስን ትምህርት አብረን የምንከታተልበት፣ አብረን የምንማማርበት፣ የምንተናነጽበት ጊዜ ይሆናል። እንግዲህ ባለፉትን 9 የሚያክሉ የትምህርት ጊዜያቶች በብዙ እግዚአብሔር ረዳን፣ አገዘን። እንግዲህ ያለውን የሰጠን ንፉግ አይባልም እንደሚባል እግዚአብሔር የረዳኝን ያክል ያስተማረኝን እውነት ለእናንተ ማካፈል ችያለሁ። እንግዲህ በጎደለው እሱ ይሙላ ነው የሚባለው አይደል? ያለኝን ማካፈል ችያለሁ። እንግዲህ ካወራሁት በዘለለ ደግሞ በጽሁፍ እጃችሁ ላይ የሚደርስ handout ይኖራል። እሱ ደግሞ ሌላ ተጨማሪ እገዛ እንደሚያደርግላችሁ አምናለሁ። ግን ባለፈው ሳምንትም እንዳልኩትኝ የትምህርታችን እንደዚህ መማማራችን ግን በአካል እኔ መጥቼ ወይ የሆነ ሰው መጥቶ እስኪያስተምራችሁ አይጠበቅም። የእናንተ በግላችሁ የምታደርጉት መፍጨርጨር፣ ለቅዱሳት መጽሐፍት ያላችሁ ቅርበት፣ አንባቢነት፣ አሰላሳይነት፣ ጸላይነት is very important። ያ ነው ህይወትን ሊለውጥና ሊያሳድግ የሚችለው እንጂ እንደ ኮርስ ነገሮች ሁሉ ከሆኑ ትንሽ አስቸጋሪ ነው። ስለዚህ pneumatology ን፣ የመንፈስ ቅዱስ ማንነትና ስራን በእነዚህ 10 ክፍለ ጊዜያቶች ተማርን ማለት አውቀን ጨርሰናል ማለት አይደለም። ትንሽ ነገር ነው። ለምንድን ነው የሚባለው? እንደ ጸበል ነው የተረጫጨ ነው እንጂ አልተዘፈቅንበትም፣ አልሰመጥንበትም። ገና ነገሩ ሰፊ ነው፣ አልተነካም። በጣም ሰፊ ነው። ስለዚህ የግል ጥረታችሁ ይታከልበት እላለሁ። ጌታ የተባረከ ይሁን። እንደተለመደው መጽሐፍ ቅዱሳችንን ማስታወሻ ደብተራችንን እንይዝና የመጨረሻውን ክፍለ ጊዜ አብረን እንቆያለን። ባለፈው ሳምንት እንግዲህ ያቆምኩት ምን ላይ ነበር? ትዝ ካላችሁ የመንፈስ ቅዱስ ስራ በአንድ አማኝ ህይወት ውስጥ የሚለውን ርዕሰ ጉዳይ ነበረ መወያየት የጀመርነው። የመንፈስ ቅዱስ ስራ በአንድ አማኝ ህይወት ውስጥ አንድ ነገር አነሳን። ተጨማሪ ነገር ከጊዜ አንጻር መጨመር አልቻልኩም። ያ አንዷ ነገር ምን ነበረች? ሰፊ ነች፣ ግን አንድ ነች አይደል ያነሳናት? አብርሆት ብያለሁ። አብርሆት ብያለሁ። እንግዲህ ከእግዚአብሔር ቃል አንጻር መንፈስ ቅዱስ ያለው ድርሻ ሶስት እንደሆነ ብዙዎች ታውቃላችሁ ብዬ አስባለሁ። ከእግዚአብሔር ቃል ከመጽሐፍ ቅዱስ አንጻር መንፈስ ቅዱስ ያለው ድርሻ ሶስት ነው። አንደኛ፣ ይህ በእጃችን ላይ የያዝነው መጽሐፍ ቅዱስ ተጽፎ እጃችን ላይ እንዲገባ 40 የሚያክሉ ቅዱሳን ሰዎችን መንፈስ ቅዱስ መራቸው፣ ነዳቸው፣ ወይ ደግሞ inspire አደረጋቸው፣ እውነትን ገለጠላቸው። ስለዚህ የእግዚአብሔር ሐሳብ በጽሁፍ መልክ እንዲጻፍ የሆነበት አደራረግ ወይ ደግሞ መሆን መገለጥ ይባላል። Revelation ይባላል። Revelation አዲስ እውነት፣ አዲስ መረዳት በጽሁፍ መልክ ለእኛ ሲደርስ ያለውን ሂደት ነው የሚያሳየው። ይሄ የማይደጋገም የአንድ ጊዜ የተከናወነ ክስተት ነው። 40 የሚያክሉ ሰዎችን እግዚአብሔር ተጠቀመ። በተለያየ ዘመን፣ በተለያየ የስራ ደረጃ፣ በተለያየ የኋላ ታሪክ፣ በተለያየ ባህል ውስጥ የነበሩ ሰዎችን ተጠቀመ። የማይተዋወቁ ሰዎችን ተጠቅሞ የእሱን ሀሳብ በእነዚህ 40 ሰዎች አማካኝነት እንዲጻፍ አደረገ። እጃችን ላይ ደርሰዋል። ይሄ የተጻፈው መጽሐፍ የተጻፈበት መንገድ መገለጥ ወይ revelation ይባላል። እሺ፣ የተጻፈው መጽሐፍ ግን ለእኛ ለአንባቢዎቹ እንድንረዳው ከማስቻል አንጻር መንፈስ ቅዱስ የሚሰራው ስራ አብርሆት ይባላል። ስለዚህ መገለጥን ከአብርሆት እንለየዋለን። አሁን ላይ መገለጥ የለም። ከ66ቱ መጽሐፍት ውጪ ያለ ሌላ እውነት፣ ሌላ ግንዛቤ እግዚአብሔር ለአንድ ሰው ሊሰጥ አይችልም። በእግዚአብሔር ቃል በእነዚህ 66ቱ መጽሐፍቶች ያልጸደቀ፣ ያልተረጋገጠ ወይ ደግሞ በእነዚህ መጽሐፍት ሚዛን ያላለፈ ሌላ መጤና እንግዳ የሆነ እውነት አንድ ሰው ተገለጠልኝ ብሎ ሊመጣ አይችልም። አሁን ላይ ያለው የተገለጠው የእግዚአብሔር ቃል እውነት እንዲበራልህ፣ እንድትረዳው፣ እንድትገነዘበው ማድረግ ነው። እሺ፣ ዛሬ እንዲህ ብዬ እሺ፣ ሶስተኛውን ልንገራችሁ። መንፈስ ቅዱስ ስራ ከእግዚአብሔር ቃል አንጻር አንደኛ መገለጥን መስጠት ነው። ሁለተኛ አብርሆትን ለእኛ ለአንባቢዎች ነው። ሶስተኛ የበራልን ሰዎች፣ የተረዳን ሰዎች፣ ቃሉን የተገነዘብን ሰዎች ተግባራዊ ማድረግ የምንችልበትን ደግሞ አቅም መስጠት ነው። Practice እንድናደርገው፣ አድራጊነት ላይ እንድንመጣ መንፈስ ቅዱስ ያግዘናል። ስለዚህ ከመጽሐፍ ቅዱስ አንጻር መገለጥን፣ አብርሆትን እና አድራጊነትን በማድረግ መንፈስ ቅዱስ ቅዱሳንን ያግዛል፣ ይረዳል። የኔ ማጠንጠኛ የሆነችው አብርሆት ነች፣ illumination የምንላት። ባለፈው ያልነገርኳችሁን አንዳንድ ሀሳቦችን ቶሎ ቶሎ ልናገርና ከዚህ ሀሳብ ልውጣ። የመዝገበ ቃላት ወይ ደግሞ dictionary የምንለው ኦክስፎርድ የሚሆን Merriam Webster dictionary ሊሆን ይችላል። አብርሆት ወይ illumination የሚለውን የእንግሊዝኛውን ቃል የሚፈታበትን መፍታት የመዝገበ ቃል ትርጉሙን ልንገራችሁና የመጽሐፍ ቅዱስ ትርጉሙ ጋር እመጣለሁ። በመዝገበ ቃላት ትርጉም ወይ dictionary meaning አብርሆት ማለት መረዳትን ወይም ግልጠትን clarity ወይም ማስተዋልን ግንዛቤን መስጠት ማለት ነው ይላል። Illumination ማለት፣ አብርሆት ማለት ግልጠትን clarity ን፣ ማስተዋልን ወይም ግንዛቤን መስጠት ማለት ነው። በሌላ መልኩ ሲቀመጥ ደግሞ ባለፈው ያልኳችሁን ትርጉም አመጣዋለሁ። በሌላ መልኩ ሲቀመጥ ደግሞ የመጋረጃ መነሳት ማለት ነው። Unveiling ነው። የመጋረጃ መነሳት ማለት ባለፈው የሰጧችሁ ምሳሌ ምንድን ነው? ፊት ለፊታችሁ የምታዩት እቺ ውብ የሆነች ላፕቶፕን በሆነ ጨርቅ ብሸፍነው አለ፣ ግን ስለሸፈንኩት ልታዩት አትችሉም። ማየት ስለማትችሉ የነገሩን ውድነት፣ የነገሩን whatever ውበት ሊሆን ይችላል ወይ መሳጭነት ተገንዝባችሁ ልታደንቁም ሀሳብ ልትሰጡ አትችሉም። ነገሩ አለ፣ ግን ተሸፍኗል። አብርሆት ማለት ያለውን ነገር እንዳታዩ የከለከላችሁን ነገር ማንሳት ማለት ነው። ለዚህ ነው ዳዊት መዝሙር 119 ቁጥር 18 ላይ ምንድን ነው ያለው? ዓይኖቼን ክፈት ከሕግ ተአምራት አያለሁ ይላል። እግዚአብሔር ሊያረግ የሚፈልገው፣ መንፈስ ቅዱስ ሊያረግ የሚፈልገው ነገር በአማኞች ሕይወት ውስጥ በምናነበው ቃል ውስጥ ያለውን ሕይወት የሆነውን ቃል፣ ሕይወትና መንፈስ የሆነውን ቃል እንድንገነዘበው መረዳትን፣ ጥበብን፣ ማስተዋልን፣ ግንዝብን ይሰጠናል ማለት ነው። ልክ ኤፌሶን ምዕራፍ 1 ቁጥር 17 ላይ ለኤፌሶን አማኞች ጳውሎስ የጸለየው ጸሎት ምንድን ነው? እግዚአብሔርን ማወቅ የምትችሉበት የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ብሎ። እግዚአብሔርን ወደ ማወቅ ልንመጣ የምንችልበት መንገድ አብርሆት ነው። ይህም ሊሆን የሚችለው የውስጥ ዓይኖች ሲበሩ ነው። ይህም የሚሆነው ማስተዋልን እና ጥበብን ስንካፈል ነው። መንፈስ ቅዱስ ይህን ስራ ነው የሚሰራው። የመጽሐፍ ቅዱስ ትርጉም ላይ ስንመጣ አንዱን ትርጉም ብቻ ልንገራችሁ። አንዱን ትርጉም ብቻ ልንገራችሁ። አብርሆት ማለት በመጽሐፍ ቅዱስ አስተምሮት የምናገኘው ትርጉም ወይ ደግሞ explanation ፍታቴ እንዲህ ነው የሚለው። አብርሆት ማለት በኃጢአቱ ሙት የሆነ ሰው ወይም ዳግመኛ ያልተወለደ ሰው በራሱ ጥረት ማለትም በእውቀት፣ ተሞክሮ፣ ትምህርት ሊደርስበት የማይችለውን መንፈሳዊ እውነት ለመረዳትና ለመገንዘብ ከመንፈስ ቅዱስ የሚሰጥ ውስጣዊ አቅምና ችሎታ ነው ይላል። ይህ ረጅሙ የሆነው እንግዲህ definition በእጃችሁ ስለሚደርስ እናንተ በደንብ ታዩታላችሁ። ግን ደግሜ ላንብበው። አብርሆት ማለት ዳግመኛ ያልተወለደ ሰው ማለትም በኃጢአቱ ሙት የሆነ ሰው በራሱ ጥረት ሊደርስበት የማይችለው መንፈሳዊ እውነት ለመረዳትና ለመገንዘብ ከመንፈስ ቅዱስ የሚሰጥ ውስጣዊ አቅምና ችሎታ ነው። ታውቃላችሁ፣ ለፍጥረታዊ ሰው ይለናል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ፣ ለፍጥረታዊ ሰው የእግዚአብሔር ነገር፣ የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊገነዘበው አይችልም ይላል። The natural person፣ ይሄ ዳግመኛ ያልተወለደ ፍጥረታዊው ሰው መንፈሳዊውን ነገር ብታስረዱት ሞኝነት ነው የሚመስለው። እናንተ እግዚአብሔር አብርቶላችሁ የከበረ መሆኑን የተረዳችሁት፣ የተደነቃችሁበት፣ የተለወጣችሁበት፣ ሐሴት ያረጋችሁበትን ጉዳይ ስታወሩት ለእሱ ሞኝነት ነው፣ ጅልነት ነው፣ አለማወቅ አድርጎ ነው የሚወስደው። ለምንድን ነው? ሊገነዘበው አይችልም። የነገራችሁት ነገር እንደው እርካሽ ሆኖ አይደለም፣ ድንቅ ነው፣ ብርቅ ነው፣ ውድ ነው። ግን እሱ ሊገነዘበውና ሊያስተውለው አይችልም። እንደ ርካሽ ነገር ነው የሚቆጥርባችሁ። ልክ ለምሳሌ ዶላር የማያውቅ ሰው ገጠር ውስጥ ልም ያለ ሩቅ የሆነ ገጠር ውስጥ ያለች አንዲት አሮጊት ሴት ስለ ዶላር፣ ስለ ፓውንድ የማታቅ፣ ስለ ዩሮ የማታቅ ይሄን ገንዘብ ብትሰጧት ማለት ነው ግድግዳ ላይ ልትለጥፈውና ማስጌጫ ልታደርገው ትችላለች። $100 ከዛም በላይ ልትሰጧት ትችላላችሁ። ብታቀው መንዝራ ህይወቷን የምትለውጥበትን ያንን ዶላርና ፓውንድ ወይ ደግሞ ዩሮ ስለማታቀው እንደ ተራ ወረቀት ቆጥራው፣ እንደ ተራ ጋዜጣ፣ እንደ ስኳርና ቡና መጠቅለያ፣ እንደ ዳቦ መጠቅለያ ልትቆጥረው ትችላለች። ምንድን ነው ችግሩ ካላችሁ lack of knowledge ነው፣ መረዳት አለመቻል ነው። ያ እጇ ላይ ያለው ዶላር ውድ እንደሆነ፣ ዋጋ ያለው እንደሆነ፣ ቢመነዘር ህይወቷ ሊለውጥ እንደሚችል አልተረዳችም። ስለዚህ ሞኝነት ነው፣ ተራ ወረቀት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ልክ እንደዛ ነው። እጅግ የከበረው የእግዚአብሔር ነገር ይቀልበታል። ስለዚህ እንደ ተራ ነገር፣ ርካሽ ነገር ሊቆጥረው ይችላል። ግን ይሄ ላይረዳበት የቻለበት ምክንያት ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሲነግረን የሰውየው ያለመማር ችግር አይደለም። ፕሮፌሰር ዶክተር ሊሆን ይችላል። የእግዚአብሔር መንፈስ ነገር ግን ሞኝነት ነው የሚሆንበት። አሁን አለመማር አይደለም፣ illiterate ስለሆነ አይደለም፣ ያልተማረ ሰው ስለሆነ አይደለም መንፈሳዊ ነገር የቀለለበት።
ሁለተኛ ቆሮንቶስ ምዕራፍ 4 ምን ይነግረናል? የዚህ ዓለም አምላክ የተባለው ሴጣን ዲያብሎስ የዚህ ዓለም ሰዎች አይምሮ አጨልሞታል። የእግዚአብሔር ክብር ነጸብራቅ የሆነውን የክርስቶስን የክብር ወንጌል እንዳይረዱት፣ በልባቸው ያ ብርሃን እንዳይበራ አጨልሟቸዋል። ሴጣን ክፉኛ የሚታገለው እዚህ ጋር ነው። ሰዎች እንዳይረዱ፣ ብርሃን እንዳያገኙ፣ አብርሆት እንዳያገኙ፣ መረዳት እንዳያገኙ ያጨልማቸዋል። የመንፈስ ቅዱስ ደግሞ ትልቁ ስራ ከሰዎች አይምሮ ላይ መጋረጃን ያነሳል፣ ጨለማን ያነሳል። አንዱ እኮ መንፈስ ቅዱስ የሚሰራው ስራ ይሄ ነው። ባላመኑ ሰዎች ዘንድ መጥቶ ሰዎችን ስለ ኃጢአት ይወቅሳል ይላል። ስለ ኃጢአት ሲወቀሱ፣ የወንጌል እውነት እንዳይታያቸው፣ እንዳይበራላቸው፣ እንዳይገነዘቡት የተያዙበት መያዝ በመንፈስ ቅዱስ ሲነሳ ሰዎች ያለቅሳሉ። በጣም simple የመሰለ ቀላል የሆነ እውነት እያወራችሁላቸው አልተወሳሰበም። በትልልቅ ቃላት አላወራችሁትም። ብዙ ተናጋሪም አይደላችሁም እናንተ። Simple truth ነው። በጣም ቀላል ግልጽ እውነት ነው የነገራችሁት። ደቂቃ አልፈጀም። ስታወሩለት ግን ያ ሰው የሚመልስበት ምላሽ አንዳንዴ ያስደነግጣል፣ ያለቅሳል፣ ይኮንናል። በቃ ጌታን እቀበላለሁ ይላል። ሌላ ህይወት ይጀምራል። እንዴ ምንድን ነው የለወጠው ካላችሁ የእናንተ የመናገር ችሎታ አይደለም። መንፈስ ቅዱስ መጋረጃን ከልቡ አነሳ። ሴጣን እሱ ላይ የጫነውን ጨለማ አነሳው። በኃጢአቱ ተወቀሰ። የወንጌል ብርሃን ፍንትው ብሎ ታየው። ይሄ ነው አብርሆት ማለት። ለእኛ ለምንድን ግን ይለናል ጳውሎስ ሲቀጥል ቆሮንቶስ ምዕራፍ 1 18 ላይ፣ የእግዚአብሔር መንፈስ ነገር ለፍጥረታዊ ሰው ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። You see, አንድ truth፣ አንድ እውነት ለዛኛው ሞኝነት ሲሆን ለእኛ ግን ክብራችን ነው፣ ኃይላችን ነው። እግዚአብሔር ታሪካችን የቀየረበት፣ ተአምር በሕይወታችን የሰራበት እውነት ሆኖ ቀርቧል። ምንድን ነው ልዩነቱ ካላችሁ እኔ ጋር አብርሆት አለ፣ መረዳት አለ፣ ግንዛቤው አለ። ነገሩ የእግዚአብሔር መንፈስ ነገር ታየኝ፣ ውድነቱ ብርቅነቱ ታየኝ፣ ዋጋው የላቀ እንደሆነ ታየኝ። ከዚህም የተነሳ እጓደድበታለሁ ኃይሌና ክብሬ ስለሆነ። ያኛው ፍጥረታዊ ሰው ግን ሊያዩ አይችልም። ለዕውር ሰው የአንዲትን ሴት ቁንጅና ምንም ያክል ብትነግሩት እንትን አይልበትም፣ አይደመምባትም። እንደፈለግ ሽንጧ፣ ዳሌዋ ምናምን እያልክ አንገቷ ብለህ ብታወራ አይኑ ታውሯል። ሊረዳው፣ ሊገነዘበው፣ ሊዳሰው አይችልም። በተለይ ከልጅነቱ ጀምሮ ዕውር ለነበረ ሰው ይህን ውበት ማጣጣም አይችልም። አይኖቹ የበራለት ግን አንተ መናገር አያስፈልግም፣ ጆሮዋ፣ አይኗ፣ ፀጉሯ ብለህ መናገር አያለው ይልሃል። አሁን እሱ ራሱ መደነቅ ይጀምራል። አብርሆት ማለት ይሄ ነው። በእግዚአብሔር ነገር ልንደነቅ የምንችልበት የውስጥ አይን መከፈት ማለት ነው። አብርሆት ላይ የቆየሁበት ምክንያት አለ። ብዙ ጊዜ የመንፈስ ቅዱስ ስራ በአማኞች ሕይወት ላይ እኔም ሳስተምር በዲፕሎማ ደረጃ በሰርተፊኬትም ደረጃ እነዚህን ነገሮች አልዳሰስኳቸው በዚህ ልክ። ባለፈው ያወራሁትን የዳግም ልደትንም ጉዳይ ዛሬም ያወራሁትን የአብርሆትን ጉዳይ በዚህ ልክ አላወራሁትም፣ ግን it's very essential ነው። በየዕለቱ ከእግዚአብሔር ቃል ጋር በምናደርገው ማሳለፍ መንፈስ ቅዱስ የሚሰራው ስራ ይሄ ነው። ስለ መጽሐፍ ቅዱስ ማንበብ፣ ስለ inductive Bible study በግል ስለምናደርገው መጽሐፍ ቅዱስ ጥናት ሳስተምር እኔ ሁሌ እንዲህ ብለህ ጀምር ነው የምለው። Bible ን መጽሐፍ ቅዱስን ከመክፈትህ በፊት እግዚአብሔር ጥበብን፣ ማስተዋልን፣ የልብ ዓይን መከፈት እንዲያደርግልህ ጸልይ። የዚህ መጽሐፍ ጸሐፊ የሆነው መንፈስ ቅዱስ የተጻፈውን ደግሞ የሚያበራልህ እሱ ራሱ ነው፣ የሚያስተምር እሱ ራሱ ነው እና ለምነው፣ ጠይቀው፣ በትህትና መንፈስ ቅረበው እንጂ ፊዚክስ እና mathematics ወይ ባዮሎጂን ኬሚስትሪ እንደምታነብበት ባለ ማንበብ አትቅረበው። በእግዚአብሔር መንፈስ የተጻፈው በእግዚአብሔር መንፈስ ነው የሚበራልህ። ይሄ ደግሞ daily የምናደርገው ነገር ነው። ጠዋት ማታ ሊሆን ይችላል የምናደርገው ነገር ነው። ሁሌ አብርሆት እኛ ጋር አለ። ሁሌ ቃሉን ብርሃን በውስጣችን ይፈነጥቃል። አብርሆት በመጣ ቁጥር ደግሞ የህይወት ለውጥና እድገት እዛ ውስጥ ነው ያለው። አማኝ በእግዚአብሔር ቃል የሚያድገው ጥቅስ ሲሸመድድ አይደለም። 30,000 ጥቅስ ቢሸመድድ አይደለም እድገትን የሚያመጣልህ። አንዷ ጥቅስ ከበራችልህ በዛ ብርሃን ውስጥ የምትካፈለው ህይወት የትየለሌ ነው። እድገትህ ያለው እዛ ውስጥ ነው። መረዳትህን መንፈስ ቅዱስ ሲፈጥርልህ ያን ጊዜ እድገትህ በደጅ ነው ማለት ነው። እሺ፣ እዚህ ጋር ብዙ የምላቸው ነገሮች ይኖሩኝ ነበረ፣ ግን የግድ ዛሬ ማጠቃለል ስላለብኝ አልፌ መሄድ ይኖርብኛል። Alright፣ እሺ፣ ሌላስ መንፈስ ቅዱስ ከዕለታዊ ህይወት አንጻር የሚሰጠው አገልግሎት፣ የሚያደርገው ነገር፣ በህይወታችን የሚሰራው ስራ ምንድን ነው ብላችሁ ከጠየቃችሁኝ ሁለተኛ ብላችሁ እንዲህ ብላችሁ ጽፋላችሁ። ለእውነተኛ መንፈሳዊ ህይወት ኃይል ይሰጣል። ለእውነተኛ መንፈሳዊ ህይወት ኃይል ይሰጣል። ሮሜ 8:12 ላይ፣ ሮሜ 8:12 ላይ ለእውነተኛ መንፈሳዊ ህይወት ኃይልን ይሰጣል። ሮሜ 8:12። ሁላችን ይህን ክፍል ብናወጣውና አንብበን ወደ ቀጣዩ ክፍል ብንሻገር ደስ ይለኛል። ቁጥር 12 ላይ እንዲህ ይላል። ቁጥር 11 ላይ ባለፈው ያወራሁትኝን ነገር ያነሳል። ነገር ግን ይለናል ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ ማለትም መንፈስ ቅዱስ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ካለ በኋላ እንግዲህ ወንድሞች ሆይ ዕዳ አለብን ይላል። በቀዳማያን በሆኑ ቁጥሮች ላይ ነፃ ስለመውጣታችን ያበሰረ ጳውሎስ ቁጥር 12 ላይ ስላለብን ዕዳ ይነግረናል። የምን ዕዳ? ዕዳዬ ተከፍሏል የለብኝም ዕዳ እያልን በመስቀል ላይ ዕዳዬ ተከፍሏል ነፃ ነኝ ያለን ሰዎችን ዕዳ አለብን ይላል። የምን ዕዳ ነው ያለብኝ? የዳነ ሰው ያለበት ዕዳ ምንድን ነው ካላችሁ ቁጥር 12 ላይ እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። So ዕዳ ያለብን ምንድን ነው? በምን ጉዳይ ነው ካላችሁ እንደ መንፈስ ፈቃድ የመኖር ዕዳ አለብን። እንደ ስጋ ፈቃድ ለመኖር አይደለም፣ ለስጋ ለማደር አይደለም። እንደ ቀድሞ የኃጢአት እስረኛ ለመሆን በስጋችን በሚሞተው ሰውነታችን ኃጢአትን እንድንጎነጭ የኃጢአትን ጽዋ እንድናነሳ እና cheers እንድንባባል አይደለም። ዕዳ ያለብን እንደ መንፈስ ፈቃድ ለመኖር ነው። ስለዚህ አማኝ እንደ እግዚአብሔር መንፈስ ፈቃድ የመኖር ጥያቄ ወይ ደግሞ demand ከእግዚአብሔር ዘንድ አለበት። እግዚአብሔር በነፃ ያዳነን አንተን እንደ መንፈስ ፈቃድ ትኖር ዘንድ የመንፈስ ፈቃድ እስረኛ አድርጎሃል። ዕዳ አለብህ፣ መክፈል ደግሞ ይህን ዕዳ አለብህ። የዳንከው ለዕዳ ነው፣ ነፃ የወጣኸው ለዕዳ ነው ማለት ነው። ዋጋን ሁሉ የከፈለልህ የእሱ ባለዕዳ እንድትሆን ነው። ግን እግዚአብሔር የሚጠብቅብህ አሁን ዕዳ የእኔ ባለዕዳ ነህ ብሎ አንተን የሚነዘንዝበት የሚጠይቅበት ጉዳይ አንድ ነው፣ ለጽድቅ መኖር፣ ለመንፈስ ፈቃድ መኖር ነው። ግን ይሄ እንዴት ይቻላል ነው? እንደ መንፈስ ፈቃድ መኖር እንዴት ይቻላል? ለስጋ ፈቃድ ከመኖር አምልጦ፣ ለስጋ ፈቃድ ከመኖር ተፋቶ ለጽድቅ ለመንፈስ ሐሳብ ማጎብደድ፣ ለሱ መገዛት፣ ለሱ ራስን መስጠትና መማረክ እንዴት ይቻላል ነው። ይህን የሚነግረን ቁጥር 13 ነው። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። Wow! ይሄ ከባድ የሆነ አስተምሮት ነው። እንግዲህ ቁጥር 1 ላይ በክርስቶስ ኢየሱስ የሆኑ ኩነኔ የለባቸውም፣ በክርስቶስ ውስጥ ያለው የሕይወት መንፈስ ከሞትና ከኃጢአት ሕግ ነፃ አውጥቶኛል ያለው ሰው ነው። እንግዲህ ድኛለሁ፣ ኩነኔ የለብኝም፣ ታርቄያለሁ፣ የዘላለም ሕይወት አግኝቻለሁ ያለው ሰው ነው። ቁጥር 13 ላይ እንደ ስጋ ፈቃድ ግን ብትኖር ትሞታለህ ይለዋል። ይሄ ሞት የስጋ ሞት አይደለም። የስጋ ሞት እንደ ስጋ ፈቃድ ኖርክም እንደ መንፈስ ፈቃድ ሞትክም ያንተው ነው፣ ማንም የማይነካው ሽልማትህ ነው። ትሞታለህ። የተቀባህ አገልጋይ መሆን ለእግዚአብሔር ራስን ስጥት ያደረግ ባህታዊ አስቀኚ የጽድቅ ሕይወት የሞላብህ ሰው ሁን፣ እንዲሁም ደግሞ ጨምለቅለቅ ያልክ ኃጢአተኛ መሆን የስጋ ሞት ለሁለትሽም አይቀርም ማለት ነው። የለበስከው ስጋ አሁንም ድንኳን ነው፣ ፈራሽ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ፈራሽ ነው። ሞት የሚባል ነገር በደጅህ ነው። ጻድቅ መሆን ኃጢአተኛ መሆን። ስለዚህ ይሄ ክፍል እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ የሚለው የስጋን አይደለም፣ የነፍስን ከስጋ መለየት አይደለም። ይሄ የሚያስፈራው የመጨረሻውን በክርስቶስ ዳግም ምጽአት በእርሱ ላላመኑት የሚደርሳቸው አስከፊ ዕጣ ፈንታ ሞት፣ an eternal punishment፣ የዘላለም ቅጣት ነው። ስለዚህ እንደ ስጋ ፈቃድ የምኖር ከሆነ ትሞታለህ ነው የሚለው። ግን በመንፈስ ግን የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። ይህን የስጋን ስራ የተባለውን ገላትያ ምዕራፍ 5 ላይ የስጋ ስራ የተገለጠ ነው ብሎ ዝርዝር የሚያቀርባቸው የሰውነት ስራ የስጋ ስራ የተባሉ አሉ። ቆላስይስ ምዕራፍ 3 ላይ ብልቶቻችሁን ግደሉ ይልና እነዚህ ብልቶቻችን ዝሙት፣ አድመኝነት፣ ጣዖት ማምለክ፣ ሴሰኝነት እያለ ይዘረዝራቸዋል። እዚህም ክፍል ላይ የሰውነት ስራ ብሎ የሚዘረዝራቸው የስጋ ስራ የተባሉትን ገላትያ ምዕራፍ 5:19 ላይ የሚዘረዝራቸው ጉዳዮች ነው። እነዚህን ግን ግደሉ ነው የሚለው። እንግዲህ ዕዳ አለብን የሚለው አንዱ ጉዳይ ከዚህ ጋር ይገናኛል። ዕዳ አለባችሁ። ለምን? የሰውነትን ስራ የመግደል ዕዳ አለብን። ምን ማለት ነው? አንድ የዳነ አማኝ ከዳነ በኋላ ኃጢአት የሚባለው ጉዳይ ተጠቅልሎ ላይፈተንበት፣ ባሪያ ላይሆንበት፣ ላይገዛለት ከሱ ርቆ አልሄድም። Still ውጊያ ውስጥ ነው ያለው አይደል? ውጊያ ውስጥ ነው ያለው። ገላትያ ምዕራፍ 5 ላይ ምንድን ነው የሚለን? መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ምን ያደርጋል? ይቃወማል። ስለዚህ የምትወዱትን ነገር ማድረግ አትችሉም። እና ትልቅ ጠብደል የሆነ ውጊያ ውስጥ ነው የገባው። አደገኛ የሚባል Conflict ውስጥ ነው የገባነው። የመንፈስ ፈቃድ አለ፣ የስጋ ፈቃድ አለ። ሰው አማኝ ለምን ጉዳይ ነው እግዚአብሔር የጠራው? ለምን ጉዳይ ነው ባለዕዳ ያደረገው ካላችሁ ይሄን የስጋ ፈቃድ እምቢ ብሎ ጳውሎስ እንዳለ እየጎሰምኩኝ አስገዛዋለሁ እንዳለ ኃጢአትን የመግደል፣ ኃጢአትን እምቢ ማለት የማሸነፍ፣ የስጋን ስራ የመግደል፣ ነፃ የመስደድ ወይ ህይወትን የመስጠት ሳይሆን የመግደል ዕዳ አለበት። ይሄ ግን እንዴት ይቻላል? ኃጢአትን፣ ስጋን፣ የስጋን ስራ፣ የሰውነትን ስራ እንዴት ነው የምገድለው? አቅም ከየት አገኛለሁ? ይሄንስ ማድረግ እንዴት እችላለሁ ካላችሁ በመንፈስ ይላቸዋል። ቁጥር 13 ላይ በመንፈስ የሰውነትን ስራ ብትገሉ መንፈስ ቅዱስ ለዚህ አይነት ገዳይነት ያነሳሳል። ኃጢአትን ለመግደል፣ አመፅን ለመግደል፣ ጥላቻን ለመግደል፣ ዘረኝነትን ለመግደል፣ ሴሰኝነትን ለመግደል፣ ምንዝርናን ለመግደል፣ ለዚህ አይነት ገዳይነት መንፈስ ቅዱስ ጉልበት ይሰጣል። ወንድምህን ለመግደል ሳይሆን የራስህን የስጋ ስራ ለመግደል አቅም ይሰጣል። ምንድን ነው እያወራው ያለሁት? እኛ አሁን መንፈስ ቅዱስ በአንድ አማኝ ዕለታዊ ህይወት ውስጥ ምንድን ነው የሚሰራው ካላችሁኝ፣ በጽድቅ ለመኖር ምን ይሰጠዋል? ጉልበት ይሰጠዋል። ያዳነን ጌታ በጽድቅ መኖር የምንችልበትን አቅም ለጋሻችን ነው። የጸጋ ሁሉ አምላክ ነው። ረድኤት ከእርሱ ዘንድ አለ። ለዚህ ነው ጌታ ኢየሱስ አሚን ጳውሎስ በዕብራውያን ምዕራፍ 4 ላይ በሚያስፈልጋችሁ ጊዜ ሊረዳችሁ የሚችለው ጸጋ ለመቀበል በእምነት ወደ ጸጋው ዙፋን ቅረቡ የሚለው ኃይል በሱ ዘንድ አለ። አሁን እንትኑን የጽድቁን ልኬታ ከፍ ሳረግባችሁ እኔ አልችልም ብላችሁ እንድታስቡ ነው። አንድ እኔ ይሄንን ህይወት እንደ መንፈስ ፈቃድ መኖር፣ ስጋን ድል አድርጎ መኖር እኔ አልችልም ብላችሁ ግን አይኖቻችሁን አስቻዩ መንፈስ ቅዱስ ላይ እንድታደርጉ ነው። እሱ ጸጋን ይሰጣል። ለሚሰሙት ጸጋን ይሰጣል። ይሄ የሚወራልህ ነገር በአንተ ህይወትና ሰውነት እውን ይሆን ዘንድ አድራጊ እንድትሆን ጸጋ ይሰጣል። ትምክህታችን አንድ ነው፣ መንፈስ ቅዱስ። የድል ህይወት፣ በኃጢአት ላይ የአሸናፊነት ህይወት ደግሞ ይሄን አድርገው ችለው ያሳዩን ሰዎች አሉ። ኃጢአትን የሰውነትን ስራ ገለው ኃጢአትን ድል ነስተው የወጡ ሰዎች አሉ። የብሉይ ኪዳን ሰዎች የምጠቅስላችሁ በዕብራውያን ምዕራፍ 11 ላይ በግብፅ ከሚገኘው በኃጢአት ለጥቂት ጊዜ በኃጢአት ከሚገኘው ደስታ ይልቅ፣ በግብፅ ካለው ብርና ወርቅ ይልቅ፣ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ እና የፈርዖን የልጅ ልጅ መባልን በእምነት እምቢ አለ እና እምቢ ያሉ ሰዎች አሉ። ኃጢአትን እምቢ ያሉ ሰዎች አሉ። የኃጢአትን ግብዣ እንደ ነውር ቆጥረው ያለፉ ሰዎች አሉ። እንደ ዮሴፍ አይነት ጀግኖች አሉ። የኃጢአትን ማባበልና ጉትጎታ እምቢ ያሉ ሰዎች፣ ሮጦ ያመጡ ሰዎች አሉ። ይሄ ነው መግደል ማለት፣ ይሄ ነው፣ ሌላ ነገር አይደለም። ኃጢአትን አንገቱን ማንቁርቱን ይዘህ የትም ቦታ ላይ ልታንፈራፍሩ አትችልም። በእምቢታ ታሸንፈዋል። አላደርግም በማለት እጅን በመሰብሰብ ልክ አንደኛ ተሰሎንቄ ምዕራፍ 4 ላይ ጳውሎስ እንደሚናገረው ቁጥር 6 ላይ እያንዳንዱ ሰው የገዛ ሰውነቱን በክብርና በቅድስና መያዝ እንዳለበት ይወቅ እንደሚል። ስለዚህ ይሄንን ሰውነቴን መንፈስ ቅዱስ የሚያድርበትን ሰውነቴን ለኃጢአት አልገብርም ብልህ አቋም መያዝ ነው ኃጢአትን ማሸነፍ፣ የስጋን የሰውነትን ስራ መግደል ማለት። ለዚህ ግን የሚረዳህ ማን አለ ይለናል? መንፈስ ቅዱስ አለ ይለናል። ከዕለታዊ ሕይወታችን አንጻር እንግዲህ ሁለት ነገር አሳየን። ሶስተኛ ምናልባት የምናነሳው መንፈስ ቅዱስ ይመራናል ነው። በዕለታዊ ሕይወታችን guide ያደርገናል፣ ይመራናል፣ ወደ ፈቃዱ ወደ ሐሳቡ ይመራናል። ይህ በመንፈስ መመራት ለጥቂት አገልጋዮች ለጥቂት ሰዎች የተተው አይደለም። እያንዳንዱ አማኝ እንዲመራ፣ በመንፈስ ቅዱስ እንዲመራ፣ በክርስቶስ በማመን ልጅ ሆኛለሁ ብሎ ያመነ ሁሉ እንዲመራ የእግዚአብሔር ፈቃድና የእግዚአብሔር ፕሮግራም ነው። ቅድም ያነበብኩት ክፍል ላይ ሮሜ ምዕራፍ 8 ላይ እንደዛ ነው የሚለን አይደል? ቁጥር 14 ላይ፣ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይለናል። የእግዚአብሔር ልጆች የሆኑ መታወቂያቸው ምንድን ነው? በእግዚአብሔር መንፈስ ይመራሉ። ልጅነታችን አንዱ ratified የሚሆነው የሚረጋገጠው፣ አንዱ የእግዚአብሔር ልጅ የመሆናችን ማሳበቂያው በእግዚአብሔር መንፈስ መመራት ነው። ልጅ ከሆንክ በእግዚአብሔር መንፈስ ትመራለህ። እግዚአብሔር ድምፁን ያሰማሃል። እግዚአብሔር ፈቃዱን ይገልጥልሃል። ጆሮች የእሱን ድምፅ ከመስማት አይቦዝኑም። ሁልጊዜ እግዚአብሔር ያወራሃል። እግዚአብሔር ያወራሃል። ስለ ስራህ፣ ስለ ቤተሰብ፣ ስለ አገልግሎትህ፣ ስለ ንግድ፣ በየትኛውም ጉዳይ ላይ ፈቃዱን ይገልጥልሃል። Yes ም ይልሃል፣ no ም ይልሃል። ትክክለኛ በሆነ መንገድ ላይ እንድትሄድ ሁልጊዜ የእሱ ምክር ከአንተ አይለይም። ስለዚህ መንፈስ ቅዱስ ዕለት ዕለት ይሄን በአማኝ ሕይወት ውስጥ ይሰራል። የእሱን ድምፅ ለመስማት ዝግጁነት ባለበት ቦታ ሁሉ የእግዚአብሔር ፈቃድ ሩቅና ስውር አይደለም። ብዙ ጊዜ የእግዚአብሔርን ፈቃድ ማወቅ፣ በእግዚአብሔር መንፈስ መመራት ያላገባ ሰው ሊያገባ ሲል የሚፈልገው ጉዳይ ነው። ሊያገባ ሲል እግዚአብሔር ፈቃድህ ምንድን ነው? ለእኔ ያሰብካት ያቺ ቆንጆ የትኛዋ ነች? እና ለሚስትና ለእጮኛ ለሴት የሆነ የእግዚአብሔር ፈቃድ ብቻ የለም እኛ ሰፈር። ገና ከድነቱ ዋዜማ ጀምሮ በእግዚአብሔር መንፈስ መመራት፣ በእግዚአብሔር ፈቃድ ውስጥ መግባት መውጣትን የተለማመደ ሰው ማግባት ላይ ሲመጣ፣ እጮኛ መረጣ ላይ ሲመጣ፣ ውሃ አጣጪ ላይ ሲመጣ ግራ አይጋባም። ማለት እዛ የሚጀምር የእግዚአብሔርን ፈቃድ የማወቅ መርመስመስ አይኖርም። From the beginning ከድነቱ ዋዜማ ጀምሮ በቃ በሁሉ አቅጣጫ የእግዚአብሔር መንፈስ ይመራል። ምንም ነገር ለማድረግ ከመነሳቱ በፊት በእግዚአብሔር ፊት ይጸልያል። እግዚአብሔር ፈቃዱ እንዲገልጥለት ይጠይቃል። Then ግልጽ በሆነ መንገድ፣ በሚገባው መንገድ፣ በህልም ይሁን በራእይ ይሁን በቃሉ ይሁን በሚገባው መንገድ እግዚአብሔር ፈቃዱን ይገልጥለታል። ይህን ሐዋርያት ሥራ ምዕራፍ 16 ላይ በጳውሎስ ሕይወት ውስጥ በጣም ግልጽ ሆኖ ታዩታላችሁ። መንፈስ ቅዱስ የሚመራ ለመሆኑ ሐዋርያት ሥራ ስታጠኑ like ምዕራፍ 13 ማየት ትችላላችሁ። ምዕራፍ 16 ማየት ትችላላችሁ። ምዕራፍ 16ን እንደ ናሙና እንኳን ዝም ብዬ ላሳያችሁ የመንፈስ ቅዱስ መሪነት ቁጥር 6 ላይ፣ ምዕራፍ 16 ቁጥር 6 ላይ በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። መንፈስ ቅዱስ ምን አደረጋቸው? ከለከላቸው። ይሄ አንዱ የመንፈስ ቅዱስ መሪነትን የምታዩበት። መንፈስ ቅዱስ ይመራል ስንል ይከለክላልም ነው። መከልከል የመምራቱ አንዱ ማሳያ ነው። ከዛ በኋላ ቁጥር 7 ላይ በሚስያ አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። አያችሁ፣ እና በተከታታይ የእግዚአብሔር መንፈስ ሲከለክል መንገዳቸው ላይ ሲቆም ትመለከታላችሁ። መንፈስ ቅዱስ ደግሞ እነዚህን ሰዎች ሲመራቸው የእነዚህም ሰዎች ምላሽ አስደሳች ነው። መንገዳቸው ላይ ሲቆምባቸው ይቆማሉ እንጂ አልፎ አይሄዱም። አንዳንድ ጊዜ ከኛ ምኞት በተቃራኒ መንፈስ ቅዱስ ሲመጣ ለሱ ቅድሚያ ሰጥቶ የራስን ፈቃድ መሰዋት በጣም ይከብደናል። በተለይ ደግሞ እግራችን ያነሳንበት፣ ልባችን የተነሳበት፣ ሀሳባችን ርቆ የሄደበት ጉዳይ ከሆነ መንፈስ ቅዱስ ባለቀ ሰዓት መጥቶ no ሲል መመለስ፣ ማረፍ፣ መቀመጥ፣ ወደኋላ መሄድ በጣም ይከብዳል። በተለይ ያን ጉዳይ የምንፈልገው ከሆነ can imagine የውጭ scholarship አንድ ሰው ጀምሮ ውጭ ለመማር process ማድረግ ጀምሮ ሁሉ ነገር አልቆ እዛ ያለው ነገር ሁሉ ተስተካክሎ welcome ተብሎ የግብዣ ወረቀት መጥቶለት የአሜሪካ ኤምባሲ ገብቶ ቪዛም ተሰጥቶት ባለቀ መጨረሻ ሰዓት ላይ ቀናቶች ሲቀሩ መንፈስ ቅዱስ ትሄድ ዘንድ ፈቃዴ አይደለም ቢልህ ማለት ነው። ቢልህ ይህን ሁሉ ሂደት ሄደ አንተም በቃ በህልም እዛ ሄደ ስትማር አይተህ፣ በህልም አሜሪካ ገብተህ አይተህ ወይ ደግሞ የሆነ Europe ገብተህ አይተህ ነገር ግን መንፈስ ቅዱስ መጥቶ ሲከለክልህ ትቀመጣለህ ወይ? መንፈስ ቅዱስ ሁሌ በር ከፋች ብቻ ሳይሆን በርም ዘጊ ነው። የሚከፍትም የሚዘጋም ነው። እሱ የሚከፍተውን የሚዘጋ የሌለ፣ የሚዘጋውን የሚከፍት የሌለ ነው። ስለዚህ እግዚአብሔርን የምታውቁት በከፋችነቱ ብቻ ከሆነ ተሸውዳችኋል። እግዚአብሔር ይዘጋል፣ ጥርቅም አድርጎ ይዘጋል። እስኪ አስቡት፣ የውጭ process ጀምረህ scholarship ለመማር እድሉ መጥቶልህ ሁሉ ነገር አልቆ አሜሪካ ኤምባሲ ገብተህ ቪዛውን አግኝተህ በዚህ መሃል ነገር ሁሉ ካለቀ በኋላ መንፈስ ቅዱስ መጥቶ ፈቃዴ አይደለም ቢልህ መንገድ ላይ ቢቆምብህ ትመለሳለህ ወይ ነው? ትቆማለህ ወይ ነው? እሺ ብለህ ትገዛለታለህ ወይ ነው? የመንፈስ ቅዱስ መሪነት ሂድ በፊት ወጥቻለሁ ብቻ ሳይሆን የለውበትም ተመለስ፣ ቁም ጭምርም ነው። ብዙዎቻችን እግዚአብሔር የሚገባን በከፋችነቱ ብቻ ነው። በየትንቢቱ የምንሰማው ነገር ልብን የሚያሞቀውም እኛም አሜን ብለን እልል ብለን በጥፍራችን የምንቆምለት መልእክት በፊት ወጥቻለሁ፣ በር ከፍቻለሁ፣ የሚዘጋው የለም። ለዚህ ነው። ግን ሁሌ እግዚአብሔር ከፋች ነው ወይ? አይደለም። አሁን ሐዋርያት ሥራ 16 የሚነግረን ሁለት ጊዜ የኢየሱስ መንፈስ አልፈቀደላቸውም፣ የኢየሱስ መንፈስ ከለከላቸው። አየህ፣ ይከለክላል፣ አይፈቅድም ማለት ይዘጋል በር ማለት ነው። መንገድ ላይ ይቆምብሃል። ግን ጠላት ሆኖ አይደለም፣ ባላንጣ ሆኖ አይደለም። ለጥቅምህና ለክብርህ እንዲሁም ለተሻለው ሲል ነው ይሄን የሚያደርገው። Anyways, my point፣ አንዱ የመንፈስ ቅዱስ ስራ በዕለታዊ ሕይወታችን ይመራናል ብለን ስንል መፍቀድንም መከልከልንም እሽታም እምቢታም አለበት። ይህን ልንሰማ ይገባናል። በዚህ ልክ እግዚአብሔር መንፈስ ቅዱስ ሊሰራ ይፈልጋል። እየሰማ ነው እንድንመራ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ስለሚል ማለት ነው። እኔ ሞጁላችሁ ላይ ምን ብያለሁ? ከመንፈስ ቅዱስ አመራር አንጻር ሶስት አይነት ሰዎች አሉ ብያለሁ። በመንፈስ ቅዱስ ከመመራት አንጻር በዚህ ጉዳይ ላይ ሶስት አይነት ሰዎች አሉ። የመጀመሪያዎቹ ሰዎች አንደኛ በግላቸው ምሪቱን ፈጽሞ የማያስተውሉ ያልተለማመዱ፣ በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ ፈቃድ መውጣት መግባት ለሚባለው ነገር እንግዶችና መጻተኞች የሆኑ ማለት ሩቅ የሆኑ፣ ነገርን ሁሉ በራሳቸው አእምሮ፣ በራሳቸው ማስተዋል፣ በራሳቸው ልምድ፣ እውቀት፣ ተሞክሮ፣ በሰዎች አስተያየት ብቻ፣ በዓይናቸው ፊት የከበረ በመሆኑ ብቻ መዝነው የሚያደርጉ ሰዎች፣ የእግዚአብሔር መንፈስ ምንም አይነት የምሪት አደራረግና ክንዋኔ በሕይወታቸው የሌላቸው ሰዎች ማለት ነው። ሁለተኛ የመንፈስ ቅዱስን ምሪት የሚያስተውሉ ግን መታዘዝ የማይችሉ፣ ያውቁታል፣ ፈቃዱን ያውቁታል፣ ድምፁ እነሱ ጋር አለ፣ ግልጽ በሆነ ሁኔታ ምሪት አለ። ለሰሙት ነገር ለመንፈስ ቅዱስ ፈቃድ ራስን ማስገዛት ላይ ይቸገራሉ። Like ዘዳግም ምዕራፍ 1 ቁጥር 42 ላይ ማየት ትችላላችሁ። እና በብዙ ምክንያት ይሄ ሊሆን ይችላል። የማይታዘዙበት፣ እሺ የማይሉበት ምክንያት አንደኛው ከስጋዊ ምቾትና ፍላጎት አንጻር ሊሆን ይችላል። ከመንፈስ ቅዱስ ድምፅና ምሪት ይልቅ የራሳቸው የስጋ ምቾትና ፍላጎት በልጦባቸው፣ ከብሮባቸው፣ ልቆባቸው ሊሆን ይችላል። ወይ ሰው ምን ይለኛል በሚል ፍርሃት ሊሆን ይችላል። ወይ ደግሞ ዋጋ ስለሚያስከፍል ሊሆን ይችላል። መንፈስ ቅዱስን መታዘዝ በዛን ወቅት ላይ ዋጋ ሊያስከፍል፣ መልካም አጋጣሚዎችን opportunity ዎችን miss እንዳረጉ ሊያስቡ ይችላሉ። መንፈስ ቅዱስ no በማለቱ ምክንያት ብዙ ነገር ያመለጣቸው አድርገው ሊያስቡ ይችላሉ። እንዲህ አይነት ዋጋ የመክፈል አባዜ መጋፈጥ ስለማይችሉ፣ ስለዚህ በተለያዩ ምክንያቶች ለመጣው ለእግዚአብሔር መንፈስ ምሪት መታዘዝ ላይ ሽባ ሊሆኑ፣ cripple ሊሆኑ ይችላሉ። ሶስተኛው ለመንፈስ ቅዱስ ምሪት ተገዢዎች ደግሞ አሉ። ሶስተኞቹ አይነት ሰዎች አንደኛዎቹ ምንም ልምምዱ የሌላቸው ሰዎች ናቸው። ሁለተኛዎቹ ድምፁን ይሰማሉ፣ ፈቃዱን ያውቃሉ፣ ምሪቱ መጥቷል፣ ግን submit ማድረግ መገዛት ላይ ችግር አለባቸው። ሶስተኞቹ ግን ፈቃዱን ያውቃሉ፣ ምሪቱ በእነሱ ዘንድ አለ፣ እሺ ብለው መታዘዝ ይችላሉ። ሐዋርያት ሥራ ምዕራፍ 13 ቁጥር 1ን በዋቢነት ማየት ትችላላችሁ። ሐዋርያት ሥራ ምዕራፍ 13 ቁጥር 1 ምንድን ነው የሚለን? በአንጾኪያ በነበረችው ቤተክርስቲያን መምህራንና ነቢያት ነበሩ። እነሱም ሲጾሙና ሲጸልዩ ሳለ እግዚአብሔር መንፈስ ሳውልና በርናባስን ለጠራኋቸው ስራ ለዩልኝ አሉ። ይሄ ድምፅ ሲመጣ፣ ይሄ ምሪት ሲመጣ፣ የእግዚአብሔር ፈቃድ ሲገለጥ ወዲያውኑ እጆቻቸውን ጭነው ለዩአቸው ይላል። ድምፅ መምጣት ብቻ ሳይሆን እርምጃ መውሰድ እኩል መሄድ አለበት። ሰማይ ለሚለው ነገር ምድር ምላሽ መስጠት መቻል አለባት። ሌላው በብዙ ትንታኔ የማልሄድበት፣ ምናልባት ዲፕሎማም ላይ በስፋት ተናግሬዋለሁ፣ ሰርቲፊኬትም ላይ ተናግሬዋለሁ። አንዱ መንፈስ ቅዱስ በእኛ ሕይወት የሚሰራው ስራ ድካማችንን ማገዝ ነው። ሮሜ ምዕራፍ 8 ቁጥር 26 ላይ ድካማችንን ማገዝ። ይሄ ከስሜት አንጻር፣ ከአካል አንጻር፣ በመንፈሳዊ ሁኔታ በተለያየ መልኩ የሚያጋጥሙን ድካሞች አሉ። የሚያጋጥሙን አለመቻሎች፣ አቅምን ማጣት አለ። በዚህ ሰዓት ላይ መንፈስ ቅዱስ ዳር ቆሞ ከንፈር መጣጭ ሳይሆን አጋዥ ነው። የከበደንን፣ ያቃተንን፣ ግራ ያጋባንን ነገር ከኛ ላይ የሚያነሳ፣ እረፍትን የሚሰጥ፣ ማንሳት ብቻ አይደለም፣ ያንን ነገር ምናልባት ማለፍ ካለብን፣ በዛ ሁኔታ ውስጥ ተጉዘን መዝለቅ ካለብን አቅምን፣ የማለፍ አቅምን፣ የመጨረስ አቅምን፣ ያንን ጉዳይ የመጋፈጥ አቅምን፣ ተሰባብሮ ሽባ ሆኖ በዛ ሁኔታ የማለፍ አቅም አጥቶ የመሰባበር ዕዳ እንዳይደርስብን አቅም ይሰጠናል። ሮሜ 8:26 እንደዛ ነው የሚለው። መንፈስ ግን ድካማችንን ያግዛል። እንዴት መጸለይ እንደሚገባን አናቅም። መንፈስ ግን ምን ያደርገናል? ድካማችንን ያግዛል። እንደ እግዚአብሔር ፈቃድ ለቅዱሳን ምን ያደርጋል? ይማልዳል፣ ስለ እኛ ይቃትታል። የመጨረሻው እንግዲህ የማቀርበው ሐሳብ የመንፈስ ቅዱስ ስራ ከአገልግሎት ጋር በተያያዘ ነው። ከድነታችን አንጻር የመንፈስ ቅዱስን ስራ ዳሰስን። እንደው በጥቂቱም ቢሆን የመጨለፍ ያክል ስራ ሰራን አይደል? በደንብ ጠልቀን ባናይም። ሁለተኛ ያየነው የመንፈስ ቅዱስ ስራ በዕለታዊ ሕይወታችን የሚለውን ነበር። የመጨረሻው የትምህርቴ ማጠቃለያ የሚሆነው ከአገልግሎት ጋር በተያያዘ መንፈስ ቅዱስ የሚሰራውን ስራ ቅዱስ መጽሐፋችን የሚያስተምረውን ነገር ጥቂት አንድ ሁለት ብዬ አነሳና ጨርሳለሁ። አንደኛ ከአገልግሎት አንጻር መንፈስ ቅዱስ ድፍረትን ወይ boldness ን ይሰጣል። ድፍረትን ሰዎች እግዚአብሔር ያወራቸውን፣ የነገራቸውን፣ የሰጣቸውን መልእክት፣ የወንጌል መልእክት በድፍረት ለቅዱሳንም ለኃጢአተኛው ዓለምም ማወጅ የሚችሉበትን ድፍረት boldness ይሰጣል። ምላሹን ፈርተው መልእክት እንዳይደብቁ ማለት ነው። አጸፋውን ፈርተው መልእክት እንዳያልከሰክሱ የሚያስከፍለውን ሁሉ ዋጋ ለመክፈል በጀገነ መንፈስ በድፍረት እንዲናገሩ መንፈስ ቅዱስ ያግዛቸዋል። ሐዋርያት ሥራ ምዕራፍ 2 ቁጥር 11፣ ሐዋርያት ሥራ ምዕራፍ 2 11፣ ሐዋርያት ሥራ ምዕራፍ 2 11፣ ሐዋርያት ሥራ ምዕራፍ 4 31፣ ሐዋርያት ሥራ ምዕራፍ 4 31፣ ሐዋርያት ሥራ ምዕራፍ 6 11፣ ሐዋርያት ሥራ ምዕራፍ 6 11። እነዚህና ሌሎችንም ክፍሎች ስታጠኑ በተለይ ሐዋርያት ሥራ ላይ በተደጋጋሚ ከምታገኟቸው ቃላቶች መካከል ይሄ ድፍረት boldness courage የሚባል ጉዳይ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 4 31ን ካያችሁ የሚገርም ነገር ነው የምታስተውሉት። ምዕራፍ 4 ቁጥር 31 ላይ ጴጥሮስና ዮሐንስ በክርስቶስ ስም ወንጌል እንዳይሰብኩ ለሰዎች እንዳይናገሩ ተከለከሉ። ይህን ክልካሎ መቀበል አልቻሉም። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ ካሉ በኋላ እኛ የሰማነውን ያየነውን ከመናገር ዝም ማለት አንችልም አሉ። ይህን ጉዳይ ግን ወደ ቅዱሳን መውሰድ ነበረባቸውና ሪፖርት ያደርጋሉ። እና ቁጥር 23 ላይ ተፈተው ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። ያሏቸው ነገር ምንድን ነው? ካሁን በኋላ በኢየሱስ ስም ምንም አይነት አገልግሎት፣ ምንም አይነት ስብከት፣ ምንም አይነት ትምህርት ማስተማር፣ መስበክ፣ ማድረግ አትችሉም ነው። አቁሙ ነው። በቃ በአጭሩ አቁሙ፣ አፋችሁን ዝጉ ነው። እነሱ ደግሞ አንዘጋም አሉ። ግን ጉዳዩን በእግዚአብሔር ፊት ማቅረብ ነበረባቸው። ቁጥር 24 ላይ ለወገኖቻቸው ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው ይጮኻሉ፣ ጸሎታቸውን ያቀርባሉ። ጸሎታቸውን ካቀረቡ በኋላ የሆነው ነገር ምንድን ነው? ቁጥር 31 ላይ ከጸለዩ በኋላ ይለናል፣ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ወይ በድፍረት ተናገሩ። አማርኛው በግልጥ የሚለውን እንግሊዝኛው ምንድን ነው የሚለው? They spake the word of God with boldness ነው የሚለው። በግልጥ ማለት ብቻ ሳይሆን፣ ማለት ሳይሸፍኑ ግልጽ አድርገው አወሩ ብቻ ሳይሆን boldness ነው፣ በድፍረት ማለት ነው፣ በወኔ ማለት ነው፣ የመጣ ይምጣ በሚል መንፈስ ማለት ነው፣ ባለመሸማቀቅ ባለማፈር ማለት ነው። Boldness ማለት ይሄ ነው። በድፍረት ተናገሩ። ይሄንን ድፍረት የሰጣቸው የወጣትነት እድሜ አይደለም፣ የልጅነት እድሜ አይደለም። ይሄ ወጣትነት የመነጨው ቁጥር 31 ላይ በሁሉም ላይ መንፈስ ቅዱስ ሞላባቸው ከሚለው ጋር የተገናኘ ነው። When they are filled by the Spirit፣ በእግዚአብሔር መንፈስ ሲሞሉ አብሮ ምን ተሞሉ? ድፍረት። ምን የማድረግ ድፍረት? ወንጌልን በድፍረት በግልጥ የመናገር ድፍረት፣ የመስበክ ድፍረት። የሐዋርያት ሥራ ባለማቆም ከሚነግረን፣ በተከታታይ ከሚነግረን እውነቶች መካከል መንፈስ ቅዱስ courage ን ወይ boldness ን፣ ድፍረትን፣ ወኔን ይሰጣል። ይሄ ላላመኑ ሰው ብቻ ለምናደርገው ለወንጌል ስብከት ሳይሆን በተለይ አሁን አሁን ይሄ ድፍረት ያስፈልጋል። ከእግዚአብሔር የምንቀበለውን የጽድቅ እውነት፣ እውነተኛ መልእክት፣ sound doctrine፣ ጤናማ ትምህርት ቅዱሱ ቃል ባቀረበው ልክ ሰዎች ሊሰሙት ላይፈልጉ ይችላል። ጆሮአቸውን ሊያሳክክ ይችላል። ይህም በመስበካችን በማስተማራችን ምላሹ ደስ ላያሰኝ ይችላል። አንዳንድ መልእክቶች በባህሪያቸው ለጭብጨባና ለፉጨት ለጩኸት የተዘጋጁ አሉ። እነዛን ሰው ሰምቶ አለመጮህ አይችልም። አንዳንዱ መልእክት ግን ይጮህልሃል ሳይሆን ይጮህብሃል። ለምን እንዲህ አይነት መልእክት ታመጣብኛለህ ብሎ ይጮህብሃል እና ያሳይሃል። ለታክሲ ብሎ በሚሰጥ ፖስታ ያሳይሃል። ወይ ጠቅላላ ነፍጎ ወይ ደግሞ አሳስቶ ያሳይሃል። እንዲህ ባለ ሰው ለጆሮ ብቻ የሚስማማውን ትምህርት መርጦ በሚሰማበት እንዲህ ያለ አስከፊና ነውረኛ ወቅት ላይ በድፍረት የእግዚአብሔርን እውነት ጤናማውን ትምህርት መናገር መቻል ዋጋ ያስከፍላል። እና እንዲህ ለማድረግ boldness ድፍረት የግድ ይፈልጋል። Because አንዳንዱ ግሳጽ አይፈልግም እና በእግዚአብሔር መንፈስ የእውነትን ቃል ይዘህ በተገለጠው ነገር ላይ ስትገስጽ ምናልባት የሙሉ ጊዜ አገልጋይ ከሆንክ ቀለብ ሊቆረጥ ይችላል። መድረክ ልትከለከል ትችላለህ። ልትቀጣ፣ ዲስፕሊን ልትደረግም ትችላለህ። ለዚህ ለእውነተኛው የግሳጼ ቃል ሩቅ የሆኑ ሰዎች ምቾትንና ተድላን አብሬያችሁ ነኝ ከእናንተ ጋር ነኝ የሚል አሽሞንሟኝ ብቻ መልእክት መስማት የሚፈልጉ ሰዎች አሉ። ጭር ስላልወድም አይነት መሪዎችና ሰባኪ እንትኖች ስላሉ፣ መጋቢያን ስላሉ በቃ አቧራ ማስነሳት፣ ደመቅ ደመቅ ሞቅ ሞቅ ማድረግ፣ ህዝብ ሰብሳቢ፣ ሳንቲም ሰብሳቢ ብቻ የሆነ አለ። እንዲህ አይነት መልእክት ሲመጣ ይቆረፍደዋል፣ ያመዋል፣ ይጎረብጠዋል፣ ያሳክከዋል።
እና ዋጋ ያስከፍላል ያስከፍላል። ድፍረት ይፈልጋል ወይ? ለዚህ አይነት መልእክት ድብን አድርጎ ድፍረት ይፈልጋል። ስለዚህ ወንጌልን ላላመነው ብቻ ለመስበክ ሳይሆን ወንጌልን ላመነው ራሱ ለመስበክ ይሄ ድፍረት ያስፈልጋል። መንፈስ ቅዱስ ግን ይሄን አቅም ካልሰጠህ በጣም ይከብዳል። ተመልከቱ፣ ሚክያስ ላይ መጽሐፍ ቅዱስ የሚናገረው እውነት አለ። እኔ ለእስራኤል ኃጢአቱን ለይሁዳ መተላለፉን በደሉን እናገር ዘንድ በእግዚአብሔር መንፈስ ኃይልና ብርታት ተሞልቻለሁ ይላል። ድፍረት አንዱ የሚያስፈልገው በዛም አቅጣጫ ስለሆነ አሁን እያልኩ ባለሁበት አቅጣጫ ለእስራኤል ኃጢአቱን ለይሁዳ መተላለፉን በደሉን እነግር ዘንድ በእግዚአብሔር መንፈስ ተሞልቻለሁ። ምን ኃይልና ብርታትን ተሞልቻለሁ፣ ድፍረትን ተሞልቻለሁ። ስለዚህ መንፈስ ቅዱስ ከአገልግሎት አንጻር ኃይል ይሰጣል ብያለሁ፣ ድፍረት ይሰጣል ብያለሁ። ሁለተኛ የጸጋ ስጦታዎችን ይሰጣል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ እንዲሁም ከቁጥር 8 እስከ 10 ባለው ክፍል ውስጥ በግልጽ የምናገኛቸው እውነቶች አሉ። መንፈስ ቅዱስ እንደ ፈቃዱ ጸጋን ይሰጣል ይለናል። አንድ፣ መንፈስ ቅዱስ ለአማኝ ሁሉ ጸጋን ይሰጣል ይለናል። ሁለት፣ መንፈስ ቅዱስ ለአካሉ መታነጽ ጸጋን ይሰጣል ይለናል። መንፈስ ቅዱስ ጸጋ ሰጪ ብቻ ሳይሆን እንዴት እንደሚሰጥም፣ ለማን እንደሚሰጥም፣ ለምን እንደሚሰጥም ይናገራል። እደግመዋለሁ። መንፈስ ቅዱስ ጸጋ ሰጪ ብቻ ሳይሆን እንዴት እንደሚሰጥ፣ ለማን እንደሚሰጥ፣ ለምን እንደሚሰጥ ይናገራል። እንዴት ነው የሚሰጠው? ጸጋን እንደ ፈቃዱ ነው የሚሰጠው። እንደው ሻሞ አይደለም። ይህን ጸጋ የሚፈልግ እጆቹን ከፍ ያድርግ አይደለም። ጸጋን ለወደደው ሰው እንደ ፈቃዱ፣ according to his will and pleasure፣ እንደ ፈቃዱና እንደ ደስታው እንደ በጎ ሐሳቡ ጸጋን ይሰጣል። ለማን ነው የሚሰጠው? ለአማኝ ሙሉ፣ ሴትም ወንድም ትልቅ ትንሽ ሳይለይ። Gender difference የለም፣ የጾታ ልዩነት የለም፣ የዕድሜ ገደብ የለም። ለአማኝ በክርስቶስ አምኖ ለዳነ ለማንም ሰው የኋላ ታሪክ አይጠናም። የቤተ ክርስቲያን ቆይታ ምናልባት ላይታይ ይችል ይሆናል ጸጋን ሲሰጥ። በክርስቶስ መዳኑ ብቻ በደሙ መዋጀቱ ብቻ ይህን ጸጋ ለመቀበል በቂና በቂ ነው እና የመንፈስ ቅዱስ ፈቃድና ሉዓላዊነት። ሶስተኛ ለምንድን ነው የሚሰጠው ካልን ለአካሉ መታነጽ ነው፣ ለቅዱሳን መታነጽ ነው። ለማፍረስ ጸጋ አይሰጥም። ቤተ ክርስቲያን ለማነካከስ፣ ጉባኤን ለማባላት፣ መሪን ከምዕመን ለመለያየት እንዲህ አይነት ጸጋ አናካሽ ጸጋ የለም፣ ለያይ ጸጋ የለም። እና ለምንድን ነው የሚሰጠው? መታነጽ ነዋ። ቅዱሳን በተቀበሉት በክርስቶስ ሕይወት እያደጉ እየተገነቡ ወደ ክርስቶስ ሙላት ወደዛ ፍጽምና እንዲደርሱ ነው ጸጋ የሚሰጠው። ስለዚህ ነቢይም ይሁን ሐዋርያም ይሁን የፈውስ ጸጋ ይኑር ማስተማር ይሁን እረኝነት ይሁን የትኛውንም ጸጋ እግዚአብሔር የሚሰጠው የእነዚህ ጸጋዎች አንድ ላይ ሆኖ የእግዚአብሔርን አዲሱን ሕዝብ አዲሱን ማህበረሰብ የኪዳን ሕዝብ ወደ ክርስቶስ ሙላትና መልክ ከፍ ማድረግ ነው። ፈቀቅ እንዲሉ ማድረግ ነው። ዕለት ዕለት የሚቀጥል የመታነጽ ስራ ነው። የግድ እዚህ ጋር ላቆም እገደዳለሁ። እንግዲህ ቀሪ የሆኑትን የመንፈስ ቅዱስ ስራዎችን ከዕለታዊ ሕይወታችንም አንጻር ከአገልግሎትም አንጻር ምን እንደሚሰራ በምታገኙት ሞጁልና በግል በሚኖራችሁ ጥናት ልታገኙ ትችላላችሁ። አሁን የዘረዘርኳቸው ብቻ ናቸው ማለት አይደለም። እንደ ናሙናና አይን ከፋች ሊሆን በሚችል መልኩ ብቻ እነዚህን ሀሳቦች አስቀምጫለሁ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። እንግዲህ ዛሬ ትምህርታችንን ማጠቃለያ እንዲሆን የወሰንበት ቀን ነው የሚሆነው። የነገረ መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው የሚለውና የመንፈስ ቅዱስ ስራዎች የሚለውን እንግዲህ በዚህ መልኩ ልናጠናቅቅ ችለናል ማለት ነው። ስለ መንፈስ ቅዱስ ስናጠና መንፈስ ቅዱስ ማን ነው የሚለውን ነገር ልንመልስ ግድ ነበረብን። መልሰነዋል። በጥሩ ሁኔታ ተነክቷል ብዬ አስባለሁ። መንፈስ ቅዱስ ግዑዝ የሆነ ኃይል አይደለም። መንፈስ ቅዱስ አካላዊ ባህሪያቶች ያሉት ስሜት፣ ፈቃድ፣ እውቀት ያለው የሚያዝን፣ የሚያውቅ፣ የሚመራ ፍቃድ ያለው እንደሆነ ተመለከተ። ግዑዝ አይደለም። መንፈስ ቅዱስ ግን አካላዊ ባህሪ ያለው አካላዊ አገልግሎት ያለው ብቻ አይደለም። ከእግዚአብሔር አብና ወልድ ጋር የተስተካከለ መለኮት እንደሆነ፣ አምልኮት እንደሚገባው፣ ክብር እንደሚገባው፣ ከአብና ከወልድ የማያንስም የማይበልጥም እኩል የሆነ የሥላሴ ሶስተኛው አካል መሆኑን ደግሞ ተመለከተ። በቀጣዩ ያየነው መንፈስ ቅዱስ ምን ይሰራል ላይ ነበር። መንፈስ ቅዱስ ሰራተኛ መንፈስ ነው። ወልድ ወደ አባቱ ከሄደ በኋላ በቤተ ክርስቲያን በቅዱሳን ሕይወት ውስጥ ሆኖ እንዲሰራ ከአብ ዘንድ የተላከልን ድንቁ ስጦታ መንፈስ ቅዱስ ነው። ከቤተ ክርስቲያን ቤተ ክርስቲያንን ከመውለድ አንስቶ ቤተ ክርስቲያን የማሳደግ እንድታድግ በማድረግ ሂደት ውስጥ ከፍተኛ የሆነውን ዋነኛ የሚባለውን ሚና የሚጫወተው መንፈስ ቅዱስ ነው። እኛ የእሱ መገልገያዎች እንጂ የነገሮች አስፈጻሚ፣ የነገሮች ዋነኛ የትኩረት ማሳረፊያ አይደለንም። ቤተ ክርስቲያን በመንፈስ ቅዱስ ተወልዳለች፣ በመንፈስ ቅዱስ አድጋለች፣ እየሰፋች ትሄዳለች። እና በመንፈስ ቅዱስ በተወለደችው ቤተ ክርስቲያን ውስጥ መንፈስ ቅዱስ ምን ይሰራል የሚለውን በስፋት አየን። ከብሉይ ኪዳን አንስተን ከፍጥረት ጋር በተገናኘ በአባቶች ሕይወት፣ በመሳፍንት ሕይወት፣ በነገስታት ሕይወት እንዲሁም በነቢያት ሕይወት በቪዲዮ ላይ ባናቀርበው በሞጁላችን ላይ በተቀመጠ ልክ ነው ማወራው። ከዛ አዲስ ኪዳን ለመጠን መንፈስ ቅዱስ በክርስቶስ ሕይወት ከዛም በኋላ ደግሞ በአማኞች ሕይወት ምን ይሰራል የሚለውን ዳሰሳ በመሰለ መልኩ በሩጫ አይነት ይመስለኛል አወራን። ግን በዚህ ሁሉ ውስጥ ግን እግዚአብሔር ያስቀረልን ነገር እንዳለ አምናለሁ። እግዚአብሔር የሰማነውን ነገር ለበረከት፣ ለእኛ መታነጽ፣ ለሌሎችም ደግሞ በረከት መትረፍ የምንችልበት እንዲሆን ጸሎቴ ነው፣ ምኞቴ ነው። እግዚአብሔር በሰማችሁት ቃል ሁሉ ይባርካችሁ። የሰማችሁት ነገር በሕይወታችሁ ፍሬ ያፍራላችሁ። በጌታ በኢየሱስም ተባረኩ። አሜን።